በመጀመሪያ ደረጃ አብርሆት ወይም enlightenment የሚባለው ነገር ብዙ ጊዜ ተያይዞ የሚነሳው ያው ከ Europe ጋር ነው። ቤቱ ግን ኢትዮጵያ ነው፣ ምንጩ ደግሞ እግዚአብሔር ነው። Enlightenment የምንለው ነገር ማለት ነው። 16ኛው ክፍለ ዘመን ላይ ነው በሰፊው አውሮፓውያን ስለ አብርሆት ማሰብ የጀመሩት። ምንጩ እግዚአብሔር ነው ብለናል። ፈጣሪ ነው። በየእምነታችን በምንጠራው ስሙ ማሰብ እንችላለን። የቱ ጋር ነው ያለው? መጽሐፍ ቅዱስ ላይ፣ እኔ ክርስቲያን ነኝ፣ መጽሐፍ ቅዱስን ነው ብዙ ጊዜ የማየው። አውሮፓውያንም በአብዛኛው በክርስትና እምነት ውስጥ የነበሩ በመሆናቸው በ16ኛው እና 17ኛው ክፍለ ዘመን አብርሆትን ሲያስቡ ወደ መጽሐፍ ቅዱሱ ነበር የተመለሱት በሰፊው ማለት ነው። በኋላ ወደ secular enlightenment በብዛት ገብተዋል ከ18ኛው ክፍለ ዘመን በኋላ። ከ16 እስከ 18ኛው ክፍለ ዘመን ግን enlightenment ወይም አብርሆትን ሲያስቡ ከሃይማኖቱ ጋር ነበር በጣም የሚያያይዙት ማለት ነው። መጀመሪያ ላይ ያለችውን ዘፍጥረት ላይ ያለችውን ንባብ ታስታውሷታላችሁ ብዬ ገምታለሁ። መጽሐፍ ቅዱስ ያነበበ ሁሉ ያውቃታል። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ብሎ ነው የሚጀምረው አይደል? ጠዋት ሆነ የመጀመሪያው ቀን፣ አንድ ቀን እንደዚህ ብሎ ነው የሚጀምረው አይደል? ከዛ አራተኛው ቀን ላይ ይሄድና ፀሐይና ጨረቃን ደግሞ እንደፈጠረ ይናገራል። ስለዚህ መጀመሪያው ቀን ላይ እሁድ ላይ የተነገረው ብርሃን የአራተኛው ቀን ብርሃን አይደለም ማለት ነው አይደል? ምክንያቱም እኛ አሁን የምናውቀው ጠዋትና ማታ ማለት አይደለም። ፀሐይ በኋላ ነው የመጣችው። ስለዚህ የመጀመሪያው ብርሃን ምንድን ነው ሲባል ይሄ አሁን enlightenment የምንለው ብርሃን ነው፣ እውቀት ነው። ይሄንን ነበረ ትልቅ foundation አድርገው የወሰዱት። በቃ ድንገት በራላቸው፣ እንደዛ ነው እንዴ አይነት ነገር ማለት ነው። እርግጥ ያንን የሚያውቅ አውሮፓዊ ከዛ በፊት አልነበረም ብዬ አላስብም። ግን በሰፊው ነገሩ ከእግዚአብሔር ጋር እንደሚያያዝ፣ እውቀት ብርሃን እንደሆነ፣ ምክንያቱም እውቀትን discourage የማድረግ ነገር በጨለማው ዘመን በጣም ገብቶባቸው ስለነበረ፣ እኛ አሁን የእኛ ቦን የተፈጠረ ነገር የሚመስለን፣ ለምሳሌ አትጠይቅ አትመራመር ይባላል ቤተክርስቲያን ውስጥ ምናምን የምንለው ነገር ይሄ መጤ ነገር ነው፣ በኋላ የበቀለ ነው እንጂ ሃይማኖት ተቃራኒ ነው ከዛ እና ሃይማኖት ለካስ እንደዛ አይደለም ብለው ለመጀመሪያ ጊዜ ግንዛቤውን በሰፊው እያገኙ የመጡበትን ሂደት ያንን ነው አብርሆት ወይንም enlightenment ብለው የወሰዱት ማለት ነው። ይህ እንግዲህ እግዚአብሔርን የማወቅ ብርሃን ነው ብለው ነው የሚያስቡት። ሰው እግዚአብሔርን ካወቀ፣ እግዚአብሔርን ከፈለገ ብዙ ነገሮች እየገቡት ይመጣሉ የሚል እምነት አደረባቸው ማለት ነው። ስለዚህ ሰው ስለ እግዚአብሔር ሳይሆን እግዚአብሔር ነው፣ ሁለቱ ይለያያሉ አይደል? ስለ እግዚአብሔር ማወቅ አለ፣ የሆነ ሰው ስለ እግዚአብሔር ይነግራችኋል ምናምን። እግዚአብሔርን ማወቅ ግን ሌላ ነገር ነው አይደል? እግዚአብሔርን ራሱ ማወቅ። ስለዚህ ሁሉም ሰው የዛ አይነት experience ሊኖረው ይገባል። እያንዳንዱ ሰው በነፍስ ወከፍ እግዚአብሔርን ማወቅ መቻል አለበት። እንዴት ነው የሚያውቀው ሲባል new learning የሚባለው በቃ አብዮት፣ የእውቀት አብዮት ተነሳ ማለት ነው። በስነ ፍጥረት በኩል እግዚአብሔርን ማወቅ ይችላል። ስለዚህ nature ን እንደ አዲስ መመርመር አለብን። ከ nature ጋር በጣም ተጣልተው ነበር፣ አይዋደዱም ነበር አውሮፓውያንና nature። እኔ አንዳንድ ጊዜ ሳስበው 16ኛው ክፍለ ዘመን ላይ እንደዛ ነበሩ ብዬ የማስባቸው በጣም ብዙ ጎጂ ልማዶች ነበሯቸው። ሕፃን ልጅ ሲወለድ ለምሳሌ ቀጥ ብሎ እንዲያድግ፣ naturally ቀጥ ብሎ ማደግ ስለማይችል ሕፃን ልጅ ብለው ስለሚያስቡ ጥቅልል ያደርጉት ነበር፣ እንደዚህ ገንዘው ማለት ነው። በጨርቁ ቀጥ ብሎ የሚያድግ ይመስላቸው ነበር። ጨለማ አስተሳሰብ፣ በጣም superstitious፣ እኛ ጋር ከነበረው የከፋ harmful traditional practice ብዙ ነበራቸው። ሴቶቹ ፊታቸውን፣ እኔ እንግዲህ አሁን ፈረንጅ መቼም ታውቃላችሁ አይደል? ፊታቸውን ለማቅላት ወይንም ለማንጣት፣ I don't know ወዴት ሊሄዱ እንደሆነ፣ pale ለመሆን ብለው ደማቸውን ያፈሱ ነበር። የውበት ምልክት ተደርጎ ይወሰድ ነበር። የገዛ ደማቸውን አፍሰው ነጭ መሆን። ይሄ በጣም ጎጂ አስተሳሰብ አይደለም? ጎጂ ልማድ። እንግዲህ ሁለቱም ብቻ ነው የጠቀስኩት፣ ግን በጣም ብዙ ነበረባቸው እንደዚህ አይነት ነገሮች። እና ከ nature ጋር መጣላት ነው። ይሄ nature በራሱ beautiful ነው የሚለው ነገር ላይ ለመጀመሪያ ጊዜ ያንን naturally እግዚአብሔር የሰጠንን ነገር መንከባከብ ነው የሚጠበቅብን ወደሚለው ነገር ለመምጣት በጣም ቀላል አይደለም። ብዙ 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 ጊዜ ብዙ ትምህርት ፈጅቶባቸዋል። ብዙ ጽሁፍ ነው የወሰደባቸው። እና ይሄንን nature ን ማጥናት፣ ከዛ በኋላ ደግሞ የሰው የተለየ ባህሪውን ማጥናት፣ language ላይ አዲስ interest፣ ከዛ በፊት እንደ ልባቸው ሲዘበራርቁት የነበረውን language አሁን በአዲስ interest መሆን ጀመሩ። እኛ ውሃን እንዴት ብለን ነው የምንገልጸው? ፐርሺያኖች እንዴት ብለው ነው የሚገልጹት? ኢትዮጵያኖች እንዴት ብለው ነው የሚገልጹት? ኢንካዎች እንዴት ነው የሚገልጹት? በቃ በጣም interested መሆን፣ ከየት መጣ ቋንቋ፣ ህፃን ልጅ እንዴት ነው የሚለምደው? ምክንያቱም የሰው ልጅ የተለየ ባህሪው አንዱ ቋንቋ ነው አይደል? ማሰብ መቻል፣ በጣም sophisticated የሆነ language ስለሆነ የሰው ልጅ የሚለው አገላለጹ ላይ ማጥናት ይሄንን ነገር እንዲህ እንዲህ እያለ ይሄ humanities የምንለው ነገር ያኔ ነው የተጀመረው ነው የሚባለው። አሁን humanities አንድ ፋክልቲ ነው አይደል? የዛ ጊዜ ግን humanities አዲሱ learning ነው። በቃ ሰውና እግዚአብሔር፣ ሰውና nature።
ባረቀባቸው በምንለው ቋንቋ ማለት ነው በዛ ሰዓት። እና በጣም በጥሩ ሁኔታ the new learning ይሉታል ማለት ነው። ያንን እንግዲህ አጀማመሩ ላይ በጣም ግብዓት የሰጡት ሶስት ነገሮች ናቸው። ብዙ ነገር አለ፣ ግን ሶስት ዋና ዋና ነገሮች ብቻ ልጥቀስ። አንዱ geographical discovery ነው። ሌላ ቦታ ሄዶ አይቶ መመለስ ጥሩ ነው አይደል? በጣም ጥሩ ነው። እኛም ሌላ ሀገር ሄደን ስንመለስ የተለየ perspective ይዘን እንመጣለን። እነሱም እንደዛው ነበር የሆኑት። በቃ ከ Europe ሌላ ሀገር ያለ አይመስላቸውም ነበር። አምባገነን፣ ይሄ ignorance እና arrogance የተባለው ቅድም እርስ በርስ ይሄ መሀይምነት ግርሻ በጣም ኃይለኛው ነበር እነሱ ጋር። አሁን ignorance and arrogance በጣም አመራር ላይ የነበሩት ላይ በተለይ ስለነበረ discover አድራጊዎች philosopher ኦች ወደ ሌላ ቦታ ሄደው ሲመለሱ አዲስ ነገር ያዩትን በሚናገሩበት ጊዜ ወደ ኋላ ቀርተናል ለካ፣ የፈለገ ግዛት ብናስፋፋም የፈለገ ፈረሰኛ ብንሆን ጦረኛ ብንሆን ብዙ ነገር ለካ ይቀረናል የሚል አስተሳሰብ ላይ ሲመጡ ይሄ geographical discovery የሰጣቸው አንዱ ነገር ነው። ሌላው utopian literatures የሚባሉት በልብ ወለድም መልክ በምንም መልክ እስቲ እንደው አንድ በጣም ቆንጆ የሆነ government ወይም living system, social system ምን ይመስላል ከክርስቲያናዊ perspective፣ ከ secular perspective፣ ከ communist perspective፣ ወደ በኋላ ደግሞ ማለት ነው ከ feminist perspective modern እየሆነ ሲመጣ ያኔ የተጀመረው ማህበረሰብን በልብ ወለድ መልክ ሰርቶ በቃ አንድ ራሱን የቻለ በጣም ቆንጆ ማህበረሰብ ይሄንን መምሰል አለበት የሚል አይነት አጻጻፍ በጣም እየተበራከተ የመጣበት ጊዜ ይሄ አንዱ ትልቅ ግብአት ነበረ። ሌላው ትንቢቶች ናቸው። መጽሐፍ ቅዱስ ላይ ያሉ ትንቢቶች ለምሳሌ ትንቢተ ዳንኤል ላይ በመጨረሻው ዘመን እውቀት በጣም ይበዛል፣ የሚመረምረው ይበዛል የሚል ነገር አለ አይደል? በቃ እሱን አዩና ይሄማ እኛ ነን በጣም pioneers መሆን ያለብን ጀማሪዎቹ፣ ስለዚህ የእውቀት ማዕከል መሆን አለብን። በኋላ ቀርቦ ለመዘጋጀት ትንቢቱን ጭምር እያነበቡ የእውቀት ማዕከል ይሄ የኦክስፎርድ library system፣ ይሄ Dewey cataloging system ምናምን ያኔ ነው የጀመሩት ነው የሚባለው ጽንሰ ሀሳቡን ማለት ነው። ስለዚህ በጣም ጠብቀውታል ይሄንን ዘመን 20ኛው መቶ ክፍለ ዘመን እነሱ ሁሉንም ዓለም አልፈው የሄዱበት ያረጋገጡበት ነው እና በጣም በትንቢትም በኮከብ ቆጠራም በዛኛውም በኩል በሁለቱም በጣም እየተጠባበቁት ዘመኑን የመጡት ዘመን ነው። ከዛ ጀመሩ። መፍትሄው እኮ እዚሁ ሪሊጅኑ ውስጥ ራሱ አለ፣ ሃይማኖት ውስጥ ራሱ አለ፣ ህግጋቶቹ ውስጥ አለ፣ መጽሐፍቶቻችን ውስጥ ስላልመረመርነው ነው እንጂ እዚህ ውስጥ አለ። አይ በሌላ በኩል ደግሞ እነዛ secular ኦቹ ደግሞ ሃይማኖት ነው ጠፍሮ የያዛል። እሱም ወደ ጎን እንተወውና ሳይንስ ብቻ ላይ እናተኩር። ሁለት እንትኖችን ይዞ በኋላ ላይ ያው secular ኡ የበለጠ ያሸነፈ ይመስላል። መንግስትና ሃይማኖትን መለያየት ይሄ secular wing ኡ የሄደበት ነው። መንግስትና ሃይማኖትን መለያየት የ Enlightenment አንዱ part ነበረ በእነሱ ማለት ነው። እኩልነት ለምሳሌ የፖለቲካ፣ የጾታ የመሳሰሉት፣ የሰው ልጆች ህብረት universal brotherhood ከአንድ continent አስበልጦ አስፍቶ ማየት ለወደፊት እንዴት ነው የሰው ልጆች በምድር ላይ አብረው መኖር ያለባቸው የሚለውን ነገር ማሰብ የጀመሩት ያኔ ነው። Global የሆነ ነገር partnership መመስረት ምናምን የሚለው ነገር universal brotherhood ወይም fraternity ያንን ነው ማሰብ የጀመሩት ማለት ነው።